እንግዲህ ዛሬ የመጣሁበት ሌላ ብዙዎቻችሁ ታውቋታላችሁ ብዬ ተስፋ አድርጋለሁ ማለት ነው። እንግዲህ ሌላ በሳውዲ አረቢያ የምትገኘው እህታችን እንግዲህ ለበርካታ ዓመታት እስር ቤት የነበረችው ብዙዎች ታውቋታላችሁ ብዬ ተስፋ አድርጋለሁ። አዎ ታውቋታላችሁ። ምክንያቱም በአረብ ሀገር ያላችሁ እህቶችም ገንዘብ ይዋጣ ስትባሉ በጣም በርካታ እህቶች ተረባርባችኋል ማለት ነው። እንቅልፋችሁን እያጣችሁ ከነገ ዛሬ ከነገ ዛሬ ትሄዳለች እያለን እውነት ለመናገር እኔም በጣም ነበር የጓጓሁት። ማርያምን ልጅቱ እችን የመሰለች ቆንጅዬ ልጅ፣ እችን የመሰለች ወጣት ልጅ ረዥም ጊዜ እንግዲህ ለ11 ዓመታት በእስር ቤት እድሜዋን አቃጥለዋለች ማለት ነው። ነገር ግን አሁን እሱ ራሱ እንደዛ ሆኖ ራሱ አሁንም እች ልጅ ይኸው ብር ከተሰበሰበ already አመት አልሆነውም ቤተሰብ። ነገር ግን የሆነ ወሬ ሲወራ ሰምቼ በጣም ነው የገረመኝ ማለት ነው። እንግዲህ እጅግ በርካታ ብር ተሰብስቦ ነበር ማለት ነው። ፋሲካ እኮ የምትናገረው የተናገረችው ነገር ትክክል ነው። ፋሲካን ቀንጥ ቅንጧን አሏት፣ እሷ ጠፋች ማለት ነው። ነገር ግን አሁንም ቢሆን ይቺ ልጅ እንግዲህ እንዳልተፈታች ነው የተነገረው ማለት ነው። ጭራሽ ሲወሩ መልስ ራሱ መስጠት አልቻሉም ማለት ነው። ለምን ይህን ያህል ጊዜ እንደቆየ አላውቅም። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደዚህ ቻናል። እንግዲህ ዛሬ የመጣሁበት ብዙዎቻችሁ ሌይላን ታውቋታላችሁ ብዬ ተስፋ አድርጋለሁ። እንግዲህ ስለ ሌላ ጉዳይ በቀደም ተስፍሽ ሀረርጌ የሆነ ወሬ ሲያወራ ሰምቼ እውነት ለመናገር በጣም ተሰምቶኛል እንዳንድ ሰው። ምክንያቱም እኔ ግርም የሚለኝ ነገር እንግዲህ ለሌይላ የተሰበሰበላት 60 ሚሊዮን ብር ነው አይደለ? 60 ሚሊዮኑ ብር እንግዲህ እነሱ እንደ ቀልድ ነው ያዩት፣ መልስም ሊሰጡም አልቻሉም። ከአሁን በፊት ፋሲካ ተናግራ ነበር ማለት ነው። ግን ስትናገር ሁሉም ነው ፋሲካን ጭፍጭፍ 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 ጭፍ ያደረጋት። እውነት ለመናገር በጣም ነው የተናገሯት ፋሲካን። ስለዚህ እሷም ከዛን ወዲያ አሁን ትታችኋለች። እሷም ቪዲዮ መስራት አቁማለች። ነገር ግን ፋሲካ የተናገረችው ነገር ሁሉም ነገር ትክክል ነበር ማለት ብዬ እኔ አሁን ተረድቻለሁ። አስባችሁታል እንግዲህ ምንድነው ተስፋ አድርጌው ሲል የነበረው የሌላ ብር በተለያየ account ነው የገባ። በእህቷ I mean በአባቷ፣ በእናቷ፣ በወንድሟ account ነው የገባው ምናምን ምናምን እያለ ሲያወራ ሰማው። That means እንደዛ ካለ ደግሞ በቃ ይሄ ብር የለም፣ 60 ሚሊዮን ብር እንግዲህ የለም፣ በተለያየ ሰው account ከገባ እንግዲህ ብሩ የለም ብለው እንግዲህ ሀሳብ ሊሰጡ ነው። ስለዚህ እንደዚህ ከሆነው ህዝብ ማለት ቤተሰቦቹ ራሱ ሚዲያ ላይ መቅረብ አለባቸው። ምክንያቱም እውነት ለመናገር አለማካበድ ይሁንብኝና በዚህ ምክንያት በዚህ ብር ስብሰባ ብዙ የመዳም ቅመሞች ራሱ ተረባርበውበታል። እውነቴን ነው የምላችሁ። እኔ የአረብ ሀገር ሰው ስለሆንኩ አይደለም። በነገራችን ላይ ብዙን ጊዜ እንደዚህ አይነት ስል አንቺ እንደዚህ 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 ምናምን የምትሉም ሰዎች አላችሁ። ስለዚህ አይደለም፣ እውነቱን ነው የምናገረው። እና እንግዲህ አረብ ሀገር የሚገኙ እህቶችም እች ልጅ ስደተኛ ናት፣ እንደኛ ገና ወጣት ናት፣ ብዙ ይጠበቅበታል በማለት ነው ሁሉም ብራቸውን እያወጡ የሰጡ እንጂ እዚህ ጋር እኮ ማንም እኮ ደልቶት አይደለም። በነገራችን ላይ እንቅልፉን እያጣ እንቅልፍ እየጠገብን ሳንተኛ ክፉ ደግ እየሰማን ብዙ ነገር ብር ለማግኘት በነገራችን ላይ በጣም ብዙ መስዋዕት እንከፍላለን አይደል ቤተሰብ። ስለዚህ ምልላችሁ ፈልጌ ነው። እኔ በጣም ነው የተሰማኝ፣ እውነት ለመናገር በጣም ነው የደበረኝም በጣም የተሰማኝ በዚህ ልክ። እኔ ሲጀመር ልጅቱ ይሄን ያህል ጊዜ ራሱ ትቆያለች ብዬ በቃ ሳምንት ቀረ 2 ሳምንት በቃ እኔ በስመ አብ እንደኔ ጓጓ ግን አለ በቃ ቤተሰቦቿ ጋር ተገናኝታ ያለውን ነገር relation ኑን ምናምን ምናምን ነበር ማየት የምፈልግ። ይችን የመሰለች ቆንጅዬ ልጅ አስባችሁታል? 11 አመት ሙሉ አንዳንድ ቀን የሆነ መጥፎ ቀን አሉ። ዝም ብለን ሆን ብለን ተነስተን ምናምን የምንስላቸው መጥፎ ቀኖች አሉ። በአንድ መጥፎ ቀኖች ልጅ እንግዲህ ይህን ያህል አመት በዚህ እድሜዋ እንትን ያለችው እና እኔ በጣም ነው ያዘንኩት። ነገር ግን እንደዛም ሆኖ ራሱ አሁን አለመፈታቷ እጅግ በጣም ያማል። እንደ አንድ ሰው በጣም ነው የሚያመው። አንዳንዴ እኔ እንደው social media ላይ በጣም የሚገርሙ የሚገርሙ ሰዎች አሉ። የምሬ ነው የምላችሁ። ቢያንስ እንኳን እነዚህ ሰዎች ወጥተው ራሱ ማብራሪያ መስጠት አለባቸው። አስባችሁታል? ፋሲካን ይሄ አቧ ሜራትሉ ያማነው ደግሞ የሆነ ረዥም ሰው ያለ እንትን አረንጓዴ አይነት የሙስሊም እንትን የሚለብስ እሱ ራሱ ፋሲካን ጭፍጭፍ ነው ያደርጋል። ጭፍጭፍ የምር በጣም የጨፈጨፏት ራሱ ይሄ እንትና ራሱ አቧ ሜራ ራሱ የሚባለው ከልብ ማለት ነው። ብዙ ነገር ብሏል እሱ ራሱ ማለት ነው። እኔ ለጠበቃ 1 ሚሊዮን ቢሆንም እከፍላለሁ ምናምን ምናምን እያለ አካብዴ ሲያሽቃብጥ ነበር ማለት ነው። አሽቃባጭ እኛ ሰው መቼም ለማሽቃበጥ አንደኛ ነው። አሁን ግን ይኸው አሁን ዘግቶ ተቀምጧል። ስለዚህ በዚህ አይነት ነገር መልስ መስጠት አለባችሁ። ለምን የህዝብ ገንዘብ ሸክፈው ሸክፈው በእህቱ account በምኑ account ምን አገባን እኛ? ስለ እህቱ account ስለማን ምናምን እኛ አይመለከተንም በነገራችን ላይ።
እና እንግዲህ ያው ያለው ነገር ይሄ ነው። እኔ በጣም ነው የገረመኝ እውነት ለመናገር ከምር በዚህ ልክ እንደዚህ መሆን ራሱ ያሳዝናል፣ ያሳዝናል። የህዝብ ገንዘብ እንደዚህ መቀለጃ ያን ያህልን ያግባብ ነው ብዬ አላስብም። ስለዚህ እች ልጅ አሁንም ቢሆን ወደ መፍትሄ ነው እንጂ መፈለግ ያለባት ጭራሽ ነው። በስመ አብ ወልድ እኔ ብቻ አላውቅም እምለው ሁሉ ራሱ ቃላት ነው የጠፋብኝ በእውነቱ ከሆነ። ፈጣሪ እንግዲህ በምሕረቱ ይጎብኛት፣ እህታችን በምሕረቱ ይጎብኛት ነው የምለው። እንግዲህ ቤተሰብ መቼም እንደዛ ሆኖ ይሄን ብር ካጠፋ በጣም ያሳዝናል። ስለዚህ እኔ እናትየዋ እንደዛ ሆነው አባትየውም እንደዚህ ሆኖ የእሷን ብር እውነት ትክክለኛ እነሱ አጠፍተውት ከሆነ እኔ ምን እንደምል ራሱ አላውቅም፣ ምን ብዬ እንደምናገር እና ለዛ ነው ቤተሰቦች። በተረፈ ያው ያለው ነገር ይሄ ነው። ለማንኛውም ወሬ ያለብዛባችሁ፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ እህታችን ፈጣሪ ያስፈታልን ነው የምለው። እኔ የምለው እህታችን የምር እኔ ብትፈታ ደስ ይለኛል። በቃ ብሯ ተሰብስቦ ምናምን ብሩ ተሰጥቶ ብትመለስ ወደ ቤት ማለት ብትፈታ ደስ ይለኛል። ግን እነሱ ምንም ወሬ ራሱ እንድታወሯቸው አይፈልጉም። ማርያምን ወሬ ወሬ በጭራሽ አይፈልጉም። እንዴ በቃ ብር እኮ እንዴ! እኔ ግን ቅመሞች እኮ ግን አንዳንዴ እኮ የምትናገሩት ነገር እኮ በጣም ግርም ይለኛል። የሌላ ብር ሲባል አቧ ሚራ ርስቴስት ከፍቶበታል፣ ርስቴስት ከፍቶበታል እያሉ አንድ ሰሞን ወይኔ እናንተ እኮ ወይኔ ደስ እኮ ነው የምትሉት። አንዳንዴ እኔ ደስ ይሉኛል፣ fun ያደርጉኛል። በነገራችን ላይ commentator ኦች ምናምን ምናምን fun ነው የሚያደርጉኝ። አቧ ሚራ እኮ እንትን ከፈተበት ምናምን ርስቴት። ይሄን ግን ለመመለስ አንደኛ ነው ወጥቶ እኮ ነው የተመለሰ ማለት ነው። እንዴ እውነት ነው። አሁን ያስብላል። አቧ ሚራ ስቴት ከከፈተበት በቃ እንዴ መልስ። ምንድነው አቧ ሚራ? እሷ እስር ቤት ተቀምጣ አንተ ርስቴት አይደብርህም እንዴ? ስለዚህ በቃ ደግሞ ቆይታል ከከፈትከው እንትን ካልክ በቃ መልሰው ያ 60 ሚሊዮኑን ብር። ለነገሩ ብዙ እኮ ነው። በስመ አብ ግን እኮ በጣም ብዙ ብር ነው የተሰበሰበላት። የምር አቤት ሀበሻ ሲወደንም ይወደናል፣ ደግሞ ሲጠላንም ደግሞ ጸጥ ነው የሚያደርግን። የምሬ ነው የምላችሁና ምን ልላችሁ ፈልጌ ነው ቤተሰብ። ለማንኛውም እንደ ያስቃል። እኛ እኮ ቲክቶክ እና ዩቲዩብ ባይኖር እኮ እንደው ከመዳም ቤት አመት ራሱ እኮ አንቀመጥም guys። እንደው ዘና እኮ ነው የምንለው። በቃ በሱ የእሷን ጩኸት የእሷ ምን የሚያስረሳን ቲክቶክ። እንደው ፈጣሪ እድሜህን ያርዝምልን ቲክቶክ እና ዩቲዩብ ማለት ነው። እኛ ካንተ ውጭ ማናለን እናቴ ሆ። እና ውዶቼ፣ ማሮቼ፣ ፍቅሮቼ ለማንኛውም ይህን ይመስላል እንግዲህ ወሬ ያበዛባችሁ አዲስ አመት እየተዳረሰ ነው ማለት ነው። በተረፈ ይሄን ያለው ነገር ለማንኛውም እናመሰግናለን። ሰላማችሁ ብዙ ትርፍርፍ ይበልልኝ። ፈጣሪ ኢትዮጵያ ሰላሟን ያብዛልን። ጦርነት፣ ሁሉም ነገር በቃ ይበለን። በስደት ያለውም ነውም ለሀገራችን ያብቀንና ያለው ነገር ይሄ ነው ውዶችዬ፣ ሰላማችሁ ይብዛ።